ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እምባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሜሊሳ ነገሮችን አደባብሳ ወደ ቤት ጄነትን ይዛት ከሄደች በኋላ ለጄነት አዛኝ መስላ ጄነትን በማጽናናት ላይ ነች። ጄነትም እየጮኸች ስታለቅስ ሜሊሳ ተረጋጊ እያለች አፏን እንደመያዝ ትላለች። በሌላ በኩል ሙቃዲስ በፍጥነት ወደ ቤት ከተመለሰች በኋላ እየተቻኮለች ጄነት ጄነት ትል ጀመር። እቃዋንና ልብሶቿን ካስቀመጠች በኋላ ወደ ጄነት ክፍልም በፍጥነት ገባች። ጄነት ክፍልም እንደደረሰች ጄነት ብላ ተጣራች። ጄነትም ሙቃዲስን እንደተመለከተቻት አያቴ ብላ በጣም እያዘነች አያቷ ላይ ሄዳ ጥምጥም አለችባት። ሙቃዲስ ጄነትን አቅፋ ስትጨርስ ሊሳን እጄነት አልጋ ላይ ተመለከተቻት። ነገሮች ሁሉ እንደተለዋወጡ ትዝ ሲላት ይህንን ሁሉ ነገር አንቺ ነሽ አይደል ያደረግሽው እያለች ወደ ሜሊሳ ተጠጋች። ሜሊሳንም ከተቀመጠችበት አንጠልጥላ ወደ ውጪ ማስወጣት ትጀምራለች። ሜሊሳም እንድትረጋጋ አክስቴ ሙቃዲስ፣ አክስቴ ሙቃዲስ እያለች ትጠራት ጀመር። ሙቃዲስ ቀጠል አድርጋም ቆይ ከዚች ልጅ ምንድን ነው የምትፈልጊው እያለች እየገፋች ስታስወጣት ጂነት እየተናደደች አያቴ ይበቃሻል፣ እባክሽን ተረጋጊ እያለች ትከተላቸው ጀመር። ሙቃዲስ የሜሊሳን እጅ ግጥም አድርጋ ይዛ አንቺ ነሽ ይህንን ሁሉ ነገር እንዲበላሽ ያደረግሽው፣ የሚዋደዱትን ሰዎች ያለያየሻቸው አንቺ ነሽ እያለች በሩን መክፈት ጀመረች። የዚህን ጊዜ ሜሊሳ እኔ ምንም አላደረግኩም ሙቃዲስ አያቴ። ጂነትም ከፊት ለፊት ከሜሊሳ ፊት ለፊት ቆማ በአያቷ እንደዚህ መሆን ግራ እየተጋባች ቆይ ምን እያደረግሽ ነው አያቴ? እሷ እኮ ምንም ያጠፋችው ነገር የለም። ሙቃዲስ የዚህን ጊዜ በመጀመሪያ እኛ ቤት የመጣሽ ቀን እህቷ እንደሆንሽ ንገሪያት ስልሽ አሁን ጊዜው አይደለም ይቅርታ ካደረገችልኝ በኋላ ነው የምነግራት ብለሽኝ ነበረ። ይህንን ስትናገሪ ደግሞ አንቺን አምኜሽ እኔም ዝም አልኩኝ። ለካ ይችን ቀን ኖሯል አንቺ የምትጠብቂው እያለች ሙቃዲስ ሜሊሳ ላይ በጣም ተለዋውጣና ተናዳ እያፈጠጠች ትናገራት ጀመር። ቀጠል አድርጋም አሁን ይች ልጅ ማንም ሰው የላትም፣ የራሷን ሕይወት ለመጀመር ሙከራ እያደረገች ነበር። ነገር ግን በአንቺ ምክንያት ይሄ ነገር ተደናቀፈ ብላ ስትናገር ጄነት ወደ አያቷ ጠጋ ብላ ደገፍ አድርጋ አያቴ አረፍ በይ በቃ ተቀመጪ እያለች እየደጋገፈች ትወስዳት ጀመር። ሙቃዲስ ግን በጣም ተከፍታ እየተራመደችም ቢሆን አሁን ይች ልጅ ማንም የላትም፣ እናት የላትም፣ አባት የላትም፣ እህትም የላትም ትል ጀመር። ሜሊሳም እበር ላይ ቆማ ትክዝ ብላ ሁሉንም ነገር ታዳምጥ ጀመር። ሙቃዲስ ቀጠል አድርጋም ከዚህ በኋላ ይችን ልጅ በፍጹም እንዳትቀርቢያት፣ ትንሽ እንኳ ደስተኛ ትሆንበት ከሷ ራቂ እያለች በጣም እየተከፋች ትናገር ጀመር። ቀጠል አድርጋም ሙቃዲስ ቆይ አንቺ ምን አይነት እህት ነሽ? ይህች ልጅ እኮ ያንቺም ስጋሽ ነች። በጣም እየተከፋችና ሆድ እየባሳት ሙቃዲስ እባክሽን ይህች ልጅ ደስተኛ ትሆንበት አሁኑኑ ጥለሻት ሂጂ አለቻት። የዚህን ጊዜ ሜሊሳም በሩን ዘግታ መሄድ ጀመረች። ጄነትም አያቷን አቅፋ የአያቷን ሐዘን ስትመለከት መቋቋም ስላልቻለች ታለቅስ ጀመር። ጄነት በጣም እየተከፋች አያቴ ምንም ችግር የለም በቃ በቃ ተረጋጊ እያለች ማጽናናቷን ጀመረች። ቀጠል አድርጋም አያቴ እኔ የማስበው ላንቺ ነው፣ የሆነ ነገር እንዳትሆኝብኝ ነው የምፈልገው። ሙቃዲስም ድክም እያላት ጂነትን እየተመለከተች ቆይ ለምንድን ነው የኔ ልጅ ለምንድን ነው ቆይ ሰዎችን የምታምኚው ብላ ጠየቀቻት። ቀጠል አድርጋም እነዚህ ሰዎች መቼም ቢሆን የአንቺ ቤተሰቦች አይሆኑም፣ መቼም ቢሆን ለአንቺ ቤተሰቦችሽ አይሆኑም እያለች ስትናገር ጂነት አያቷ አንገት ውስጥ ገብታ ማልቀስ ጀመረች። በሌላ በኩል ማሂርና አርዙ ከፖሊስ ጣቢያ ከወጡ በኋላ ማሂር በጣም ተናዶ እቤታቸው መኪናቸውን አቁመው እሱም ከመኪናው ወርዶ አርዙ ከመኪና ወጥታ ትከተለኛለች ብሎ ሲመለከት አርዙ ግን መኪናው ውስጥ ቁጭ ብላለች። መለስ ብሎ አርዙ ወዳለችበት መኪና ውስጥ ይሄድና የእሷን በር ይከፍተዋል። መኪናውንም ከከፈተ በኋላ ነይ እንግባ ብሎ ይላታል። የዚህን ጊዜ አርዙ ማሂር ነግሬህ ነበር እኮ እዚህ ቤት ውስጥ ተመልሼ መግባት አልፈልግም። የዚህን ጊዜ ማሂር አርዙ የኔ ውድ እባክሽን እንደዚህ አታርጊ፣ ሆቴል እኮ ማደር የለብሽም። ቀጠል አድርጎም ያ የተረገመ ሰውም እኮ ምን እንደሚያደርግ ምን ይታወቃል? አንቺንና ሜሊሳን ከዛ ሰውዬ መጠበቅ የምንችለው አብረን ስንሆን ብቻ ነው። ይህንን ከተናገረ በኋላ ማሂር እጁን ዘርግቶ ነይ እንሂድ እያለ ጠየቃት። አርዙ ግን በፍጹም ደስተኛ አልሆነችም። ትንሽ ካንገራገረች በኋላ እጁን ይዛ ከመኪናው ወርዳ ወደ ቤት መራመድ ጀመሩ። አርዙና ማሂርም በሩን ከፍተው ሲገቡ ሴማ ተመለከተቻቸው። ማሂር ብላም ጠራችው። ማሂርም ሰላም አመሸሽ እማዬ እያለ አርዙን እየደጋገፈ ይዟት መግባት ጀመረ። ሴማ አርዙን በመመልከቷ በጣም ተናዳ በጣም serious ሆናም ቆይ ምን ልትሰሪ መጣሽ እዚህ ቤት ብላ በንዴት ጠየቀቻት። የዚህን ጊዜ ማሂር እኔ ነኝ ያመጣኋት እማዬ። ቀጠል አድርጋም ሴማ ቆይ ደግሞ ምን ሆና ነው እንደዚህ የሆነችው ብላ ጠየቀች። የዚህን ጊዜ ማሂርም አይ ምንም አልሆነችም፣ አሁን ሻውር ወስዳ ትተኛለች ብሎ ነይ እንሂድ አላት። ሴማም የዚህን ጊዜ ቆይ አንድ ሰከንድ ጠብቀኝ፣ ስለምን ምኝታና ስለምን ሻውር ነው የምታወራው? ማሂር የዚህን ጊዜ serious ሆኖ እማዬ አርዙ ከዚህ በኋላ እዚህ ትቆያለች፣ እዚህ ነው የምትሆነው አላት። ሴማ ይህንን ቃል እንደሰማች በጣም ተናዳ ወደ አርዙ ተጠግታ የአርዙን እጆች ይዛ በፍጹም ይቺ ሴት እዚህ ቤት ውስጥ ልትኖር አትችልም፣ አሁኑኑ ከዚህ ውጪ በፍጥነት እያለች እየጎተተች አርዙን ከቤት ለማስወጣት ሙከራ ታደርግ ጀመር። ማሂርም ይህንን ሲመለከት እማዬ ይሄ ቤት እኮ የአርዙን ቤት ነው፣ እባክሽን ተረጋጊ ይላት ጀመር። ሴማም እውነትህን ነው፣ ይሄ ቤት የአርዙን ቤት ነበረ፣ ነገር ግን የእሷ ቤት መሆኑን ያቆመው መዋሸቷን ከጀመረች በኋላ ነው ብላ እጇን ይዛ ለማስወጣት ሙከራ ስታደርግ ማሂር መሀል ላይ ቆሞ እማዬ ይበቃሻል እኮ ነው የምልሽ ብሎ የእናቱን እጅ ወደዛ ገፍትሮ አርዙን ይዞ እየደጋገፈ ነይ ወደ ላይ እንውጣ ብሎ ይዟት መውጣት ጀመረ። ይህንን የተመለከተችው ሴማ በጣም ተናዳ ማሂር ማሂር ተናግሬያለሁ ብላ እየጮኸች ስትከተላቸው ኦዝለም ከአንደኛው ክፍል ወጥታ እነሱ እየወጡበት የነበረው ደረጃ ላይ ከፊት ለፊታቸው ቆመች። አርዙ ኦዝለምን ስትመለከት በጣም እያፈጠጠች ተተመለከተቻት በኋላ ወደ ማሂር ተመለከተች። የዚህን ጊዜ ማሂር ቆይ ለምንድን ነው ከክፍልሽ የወጣሽው ብሎ ጠየቃት ኦዝለምን። ኦዝለምም የዚህን ጊዜ ወደ ክፍሌ ልገባ ነው አለችው። ማሂርም አርዙን ደጋግፎ ጉዞውን ቀጠለ። ሴማም ከኋላ እየተከተለች በፍጹም ይቺ ሴት እዚህ ቤት አትኖርም ነው የምልህ አለችው። የአርዙንም እጅ ይዛ ወደ ኋላ መሳብ ጀመረች። እጇንም እየጎተተች ስትወዘውዛት እማዬ በቃሽ ብዬሻለው፣ በጣም እየተናደድኩኝ ነው፣ በቃሽ አላት። ሴማ ግን እጇን እየወዘወዘች አሁኑኑ ይቺ ሴት ከቤት ትውጣልኝ ትል ጀመር። አርዙ የዚህን ጊዜ ጉተተው ሲበዛባት ወይዘሮ ሴማ ቆይ ምን እየሰራሽ ነው ብላ እጇን ለማስለቀቅ ሙከራ ታደርግ ጀመር። የዚህን ጊዜ ኦዝለምም ከነሱ መሃል አልፋ ወደ ታች ልትወርድ ስትል የሶስቱ መገፋፋት ለኦዝለም ተረፈና ኦዝለም ከደረጃው ላይ መንከባለል ጀመረች። የዚህን ጊዜ እናቱ እንዳትወርቅበት ደጋግፎ ካስቀራት በኋላ ኦዝለምን ግን ማዳን አልቻለም። ኦዝለምም እደረጃው ጋር መጨረሻው ላይ ወርዳ በልቧ ድፍት አለች። ይሄንን የተመለከተው ማሂር በፍጥነት ወደ ኦዝለም ጋር ሄዶ ኦዝለምን ለማንሳት ሙከራ ያደርግ ጀመር። በሌላ በኩል ካያ ከናርሱ ጋር ሲጨቃጨቅ ከዋለ በኋላ ወደ ቤቱ ተመልሶ በሩን ለመክፈት ሙከራ እያደረገ ነው።
መናፈሻው ስፍራም በሕፃናትና በሴቶች ተሞልቶ ተመለከተ። አልፎ አልፎም አንዳንድ ሰዎች እየደነሱ ብዙ ምግቦችንም እያዘጋጁ ተመለከተ። ይህንን የተመለከተው ካያም ምንድነው ቆይ ደግሞ እዚህ የተፈጠረው አለ። ካሊልም ከሰዎቹ መሃል ተደባልቆ ምግብ እያዘጋጀ ተመለከተ። እዳንሰኞቹ ጋም ተቀላቅሎ እየደነሰ ሲመለከት ካያ ወደ መናፈሻው ቀስ እያለ መራመድ ጀመረ። ካሊል እየተሽከረከረ እየደነሰ ዓለሙን ቅጭት ሲያደርግ በድንገት ካያ ወዳለበት አቅጣጫ እየደነሰ ዞረ። ካያን የተመለከተው ካሊል በጣም ደንግጦ ቀስ ብሎ የተከፈተችዋን ሙዚቃ ዘጋት። እየተሽቆጠቆጠም ወደ ካያ እየተራመደ ወንድሜ ካያ እያለ ይጠረው ጀመር። ሙዚቃውንም እንዲዘጉት ነገራቸውና ወደሱ ቀስ በቀስ ተጠጋ። ካያም ካሊል ወደሱ ሲጠጋ ምንድነው ቆይሱ ካሊል ብሎ ጠየቀው። ካሊልም የዚህን ጊዜ አንገቱን አቀርቅሮ ወንድሜ ካያ ቆይ ለምንድን ነው ተመልሰ የመጣህ ብሎ ጠየቀው። የዚህን ጊዜ ካያም እንደማሾፍ እያለ በጣም ይቅርታ ካሊል ብሎ አለው። ሳትጠብቀኝ ድንገት መጣሁብህ አይደል? እየተዝናናህ እያለ ረበሽኩህ ብሎ እያለ እንደውም እኮ ብሄድ ሳይሻል አይቀርም ብሎ ሲናገር ካሊል እየተሸማቀቀ ወንድሜ እኔ እኮ እንደዛ እንድትለኝ አይደለም፣ የሄድክ መስሎ የነበረ ተመልሰህ የምትመጣም አልመሰለኝም ነበር አለው። ካያም የዚህን ጊዜ ገብቶኛል ገብቶኛል፣ ይህንን 2 ቀን ዘና እያልክ ነበር ማለት ነው። ይቅርታ አድርግልኝ ወንድሜ፣ አሁን ሁሉም እንዲሄዱ አደርጋለሁ አለው። ታዳሚዎቹም ምን እንደተፈጠረ ለማወቅ ሁሉም በትኩረት ወደ ካያ እየተመለከቱ ነው። የዚህን ጊዜ ካያ መልካም ራት ይሁንላችሁ፣ አሁን እሄዳለሁ አላቸው። ካያ ወደ ካሊል ጠጋ ብሎ ትሰማኛለህ፣ በፍጥነት ምግባቸውን በልተው ከዚህ አካባቢ እንዲሄዱ አድርጋለው። ካሊልም በትህትና እሺ ወንድሜ ይለው ጀመር። ካያም የዚህን ጊዜ ደደብ ካለ በኋላ ጥሏቸው መሄድ ጀመረ። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።